أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إن شاء الله የዛሬው መውዱዓችን አምላካችን አላህ ፍቃዱ ከሆነ አንድ አጠር ያለ ርዕስ እንመለከታለን። ይሄም ርዕስ ምንድነው? ኢስላሑል ቁሉብ፣ ልብን ማበጀት፣ ልብን ማስተካከል ወይም ልብን ማሳመር በሙስሊሞች እምነት በቅዱስ ቁርአንና በነቢያችን አለይሂ ሰላቱ ወሰላም ሰሂህ ሐዲስ ምክር መሰረት እንዴት ነው፣ ምን ይመስላል የሚለውን ነው የምናየው። ለዚህ መነሻ የሚሆነን የአምላካችን የአላህ ቅዱስ ቃል ነው። ስለ ነቢዩላህ ኢብራሂም አለይሂ ሰላም ሲናገር በሱረቱ ሹዓራ ምዕራፍ 26 ቁጥር 88 ላይ የውመ ላ የንፈዑ ማሉ ወላ በኑን፣ ያ ቀን ብሎ ማለት በምድር ላይ የሰበሰብናቸው ሀብትም ሆነ የወለድናቸው ልጆች የማይጠቅሙበት ቀን ነው ይላል። በዛ ቀን ላይ ልጆችም ሆኑ ሀብቶች የማይጠቅሙበት ቀን ነው። ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ዘንድ ሰላምተኛ የሆነ ልብ፣ ከሽርክና ከመሳሰሉ ወንጀሎች የጠራ ንጹህ ልብ ይዞ ለቀረበ ሰው እንጂ ለማንም የማይጠቅምበት ቀን ነው ብሏል። አልቀልቡ ሰሊም ቀልቡል ሙእሚን፣ ሰላምተኛ ልብ ደግሞ የሙእሚን ልብ ነው። ስለዚህም አላህ ልባችንን ያበጀው ዘንድ ስለ ልብ የተወሰኑ ነጥቦችን እንመለከታለን ማለት ነው። ኢስላም የሰጠውን ቦታ ከሁሉ በፊት ለምንድነው ስለ ቀልብ ማሰብ ራሱ ያስፈለገው፣ ስለ ቀልብ ትኩረት መስጠት ያስፈለገው የሚል ጥያቄ ሊነሳ ይችላል። ኢስላም የቀልብን ነገር አትኩሮት የሰጠው በጉዳዩ ላይ አጽንኦት ሰጥቶት ያስተማረበት ምክንያት ብዙ ናቸው። ከነዚህም መካከል አንደኛው አልቀልቡ መውዲዑ ነዘሪላሂ ተዓላ፣ ቀልብ ማለት አምላካችን አላህ የሚመለከተው ስፍራ ነው። ቀልብ ጌታችን አምላካችን አላህ የሚያየው ስፍራ መሆኑ ስለ ልባችን ብዙ እንድናስብ ይዳርገናል ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم፣ አቢ ሁረይራ እንዳስተላለፈልን ነቢያችን عليه الصلاة والسلام ምን ይላሉ? إن الله تعالى لا ينظر إلى صوركم وأموالكم፣ አላህ ወደ ቅርጻችሁና ወደ ሰበሰባችሁት ሀብት ወደ ንብረታችሁ አይመለከትም። ወላኪን ينظر إلى قلوبكم وأعمالكم፣ ነገር ግን ወደ ልቦቻችሁና ወደ ስራዎቻችሁ ጥራት ይመለከታል ስለሚል የልብ ቦታ እንግዲህ ከፍተኛ መሆኑን ያስረዳናል ማለት ነው። أشرف ما في الإنسان قلبه፣ በሰው አካል ውስጥ ያለ ትልቅ ነገርና ወይም ክብር የሚሰጠው ነገር ልብ ነው። فهو محل نظر الله سبحانه وتعالى፣ አምላካችን አላህ የሚያየው ስፍራ ልብ ነው። المخصوص بأشرف العطايا፣ በትላልቅ ስጦታዎች በልዩ ልዩ ስጦታዎችም የተከበረና ያጌጠ ነው። من الإيمان وتوابعه፣ ኢማንና ኢማንን ተከትሎ የሚመጡ የኢማን ፍሬዎች በጠቅላላ በቀልብ ላይ መሰብሰባቸው በራሱ ለልባችን ወይም ለቀልባችን ልዩ ስፍራ እንድንሰጠው ይዳርገናል። فعلى العبد أن يهتم بقلبه፣ ስለዚህም አንድ የአላህ ባሪያ ስለ ልቡ ማሰብ አለበት። ويزينه بالتوبة والإنابة إلى الله تعالى፣ ወደ አምላካችን አላህ በንስሐ በመመለስ ተጸጽቶ ወደሱ ታዛዥ ሆኖ በመምጣት ልቡን ሊያጌጠው ግድ ነው። ويطهره من كل ما يكرهه الله تعالى፣ አላህ ከሚጠላው ነገር ሁሉ ልቡን ያነጻ መሆን አለበት። فإن زينة الظاهر مع خراب الباطن لا تغني شيئا፣ ሰውየው ማለት ነው ውጪው የቱንም ያህል አምሮ ተጋጊጦ ውስጡ ልቡ ግን ማለት ነው ባዶ ከሆነ ከተበላሸ ባለቤቱን ነፃ ሊያወጣው አይችልም። قال الله تعالى፣ አላህ ምን ይላል? ሱረቱል አዕራፍ ቁጥር 26 ላይ يا بني آدم፣ የአደም ልጆች የአደም ዝርያዎች ሆይ قد أنزلنا عليكم لباسا፣ በእናንተ ላይ ልብስን አውርደናል። يواري سوآتكم፣ ሀፍረተ ገላችሁን የሚሸፍን ልብስን አውርደንላችኋል። ወሪሸን፣ እንደዚሁም ጌጦችንም። ወሊባሱ ተቅዋ፣ አላህን የመፍራት ልብስ ግን ዛሊከ ኸይር፣ ይህ ከሁሉም በላጭ ነው ይላል።
እንግዲህ በዚህ አየት መሰረት فإن الله سبحانه أنزل لباسين፣ ሁለት ልብሶችን አላህ እንዳወረደ ገልጾልናል። لباسا ظاهرا ውጫዊ በይፋ የሚታይ ልብስ አለ። يواري العورة ويسترها የሰውነት ገላን ማለት ነው የሚሸፍን የሚደብቅ ነው። ولباسا باطنا من التقوى አላህን የመፍራት ደግሞ ውስጣዊ ልብስን አላህ ሰጥቶናል። يجمل العبد ويستره አንድን ባሪያ ከአመጽ ከወንጀል ከነውር ማለት ነው የሚሸፍነው የሚያጌጠው የሆነ ማለት ነው። فإذا زال عنه هذا اللباس ይህ ውስጣዊ ልብስ አላህን የመፍራት ልብስ ከአንድ ባሪያ ላይ ከተወገደ ማለት ነው፣ ከአንድ ባሪያ ላይ ከተነሳ انكشفت عورته الباطنة ውስጣዊ ማንነቱ ነውሩ ይገለጻል ይታያል ማለት ነው። ልክ የላይኛውን ልብሱን ሲያወልቅ ሰው ገላው እንደሚገለጸው ሁላ አላህን የመፍራት ልብስን ከልቡ ላይ ካወጣ ውስጣዊ ማንነቱ ይታያል። ስለዚህም በልብ ጉዳይ የሰው ልጅ ሊያስብ ይገባል ማለት ነው። አንደኛው ምክንያት ከዚህ አንጻር ነው። እናም ሁላችንም ልባችንን ልናሳምር ይገባናል። والله يعلم ما في قلوبكم አላህ በልቦቻችሁ ውስጥ ምን እንዳለ ያውቃል ነው የሚለን። ልባችሁ ውስጥ ያስቀመጣችሁትን አውቃለሁ ስለሚል فانظر أيها الأخ الحبيب የተወደድከው ወንድሜና ውዲቷ እህቴ ሆይ ተመልከቱ፣ ماذا يعلم الله من قلبك አላህ ስላንተ ልብ ምን ያውቃል፣ ስላንቺ ስላንተ ምንድነው የሚያውቀው የሚለውን ነገር ማስተዋል የኛ ግዳጅ ይሆናል። አንደኛው ስለ ልባችን የምናስበው ከዚህ ሰበብ በመነሳት ነው። الأصل الثاني ሁለተኛው ምክንያት ደግሞ ምንድነው? ስለ ቀልብ ማሰብ ያስፈለገው صلاح الجوارح بصلاح القلب የሰውነት መስተካከል የአካል መበጀት ከቀልብ መበጀትና መስተካከል ጋር ተያይዞ የሚመጣ ስለሆነ ነው። ልብ ካልተስተካከለ አካል ሊስተካከል አይችልም። عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى أنه قال ነቢያችን عليه الصلاة والسلام ኃያሉ አምላክ አላህ በሐዲስ አልቁድሲ ላይ እንዲህ ብሎ ተናገረ አሉ። ምን አለ ጌታችን? ያ ዒባዲ ባሮቼ ሆይ ለው አነ አወለኩም ወአኺረኩም የመጀመሪያችሁም የመጨረሻችሁም ፍጥረት በጠቅላላ ወኢንሰኩም ወጅነኩም ሰዎችም አጋንንቶችም ተሰብስባችሁ ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም ከእናንተ ውስጥ ልክ አላህን እንደሚፈራ እንደ አንድ ሰው ልብ ብትሆኑ አለ። ሁላችሁ ሰላም አይነት ልብ ተሰጥቷቸው ሁሉም ልክ እንደሳቸው ልብ አላህን የሚፈራ ቢሆን እንኳን ما زاد ذلك في ملكي شيئا ይህንን የመፍራታችሁ ሂደት በእኔ ንግስና ላይ የሚጨምረው ምንም ነገር የለም ይላል። በጌታችን ንግስና ላይ ምንንም ነገር አይጨምርም። በዛው ተቃራኒ يا عبادي ባሮቼ ሆይ لو أن أولكم وآخركم وإنسكم وجنكم የመጀመሪያችሁም ሆነ የመጨረሻዎቻችሁ ሰዎችም አጋንንቶችም ተሰብስባችሁ كانوا على أفجر قلب رجل واحد ልክ አላህን እንዳመጸ አመፀኛ ሰው ልብ ብትሆኑ እንደ ፊርዓውን ማለት ነው። ሁሉም ሰው የፊርዓውን አይነት ልብ ተሰጥቶት ሁላችሁም አመፀኛ ብትሆኑ ما نقص ذلك من ملكي شيئا ይህ ነገር ከኔ ንግስና ላይ ምንም ነገር ሊቀንስ አይችልም አለ። እኔ እኔው ነኝ፣ ጥንትም ዛሬም ዘላለምም እኔነቴ አይለወጥም። እኔን መፍራትና ለመፍራት ጥቅምና ጉዳቱ ለእናንተው ነው ይለናል። وفي هذا ታዲያ በዚህ ሐዲስ ውስጥ ምን እናገኛለን? دليل على أن الأصل في التقوى والفجور هي القلوب። አላህን መፍራትም ሆነ ማመጽ ምንጩ ከየት ነው? ከልብ መሆኑን ሐዲሱ ይመራናል ማለት ነው። ምሳሌ የተሰጠው በልብ ስለሆነ ማለት ነው። فإذا بر القلب واتقى ቀልብ ከተስተካከለ መልካም ከሆነና ጌታውን ከፈራ برت الجوارح ሰውነት ያንን በመከተል የተስተካከለ መልካም ይሆናል ማለት ነው። وإذا فجر القلب ቀልብ ካመጸ ከመስመር ከወጣ ግን فجرت الجوارح አካልም እንደዚሁ ምን ይሆናል? ይበላሻል፣ መስመር ይለቃል። عن النعمان بن بشير رضي الله عنهما قال قال رسول الله صلى الله عليه وسلم ነቢያችን عليه الصلاة والسلام ምን ይላሉ? ألا وإن في الجسد مضغة አዋጅ ሁላችሁም ንቁ፣ በሰውነታችሁ ላይ ቁራጭ ስጋ አለች አሉ።
እቺ ቁራጭ ስጋ إذا صلحت ከበጀች ከተስተካከለችና ካማረች صلح الجسد كله ሰውነት ሁሉ በጠቅላላ አላህን በመታዘዝ በዒባዳ ያማረና የበጀ ይሆናል። وإذا فسدت እሷ ከተበላሸች መስመር ከለቀቀች ደግሞ فسد الجسد كله ሰውነት በጠቅላላ ይበላሻል። ألا وهي القلب አዋጅ እሷም ማነች? ልብ ነች ብለው አስተምረዋል። ስለዚህ فإن كان القلب صالحا ቀልባችን صالح ከሆነ የተስተካከለ ማለት ነው። ليس فيه إلا إرادة الله وإرادة ما يريده አላህን መፈለግና አላህ የሚፈልጋቸውን ነገሮች ብቻ በመፈለግ የተስተካከለ ከሆነ لم تنبعث الجوارح إلا فيما يريده الله አካላችንም አላህ የሚፈልገውን ነገር ለመፈጸም ካልሆነ በስተቀር ለሌላ ነገር አይንቀሳቀስም ማለት ነው። فسارعت إلى ما فيه رضاه አላህን የሚያስደስትን ነገር ለመስራት አካልም ይንቀሳቀሳል። وكفت عما يكرهه እሱ ከሚጠላው ነገርም ይቆጠባል። فصلح اللسان صدقا وقولا سديدا ثابتا ምላሳችንም ሁሌም እውነትን በመናገር ቀጥተኛ የሆነ ንግግር ብቻ ይናገራል። وحكمة نافعة ለሰው ጥቅም የሚሰጥንን ነገር እንደዚሁ መስጠት ብቻ ይጀምራል። وصلحت العين واعتبارا وغدا عن المحارم አይናችንም እይታውን ያስተካክላል፣ የተከለከሉ ነገሮችንም ከማየት ራሱን ይሰብራል ማለት ነው። وصلحت الأذن استماعا للنصيحة والقول النافع ጆሮአችንም ሙዚቃና አንዳንድ አልባሌ ነገሮችን ከመስማት ጠቃሚ የሆኑ ነገሮችን ለማዳመጥ የተዘጋጀ ይሆናል። በአጠቃላይ የሰው ልጅ በዱንያውም በአኺራውም የሚበጀውን ነገር ለመስራት አካሉ ዝግጁ ይሆናል። ይሄ ሁሉ በማን መስተካከል ነው? በቀልብ መስተካከል የሚሆን ነው ማለት ነው። ስለዚህ ቀልብ ሲስተካከል ነው ማለት ነው። አልአስሉ ሳሊስ ሶስተኛው ምክንያት ምንድነው? አሁንም ስለ ቀልብ ማጥናት ያስፈለገበት ምክንያት አልቀልቡ ከሲሩ ተቀሉብ ልብ እጅግ በጣም የሚገለባበጥ መሆኑ ነው። ልብ እጅግ በጣም የሚገለባበጥ መሆኑ ስለ ልብ ጉዳይ እንድናጠና በልባችን እንድናስብ ያስገድደናል ማለት ነው። عن المقداد بن الأسود رضي الله عنه قال: لا أقول في رجل خيرا ولا شرا አሉ። ስለ ማንኛውም ሰው ማንነት ኸይር አለው መልካም ነው ወይም መጥፎ ነው ብዬ ምስክርነትን አልሰጥም። حتى أنظر ما يختم له ይሄ ሰው ማለት ነው መጨረሻ ላይ ኺታሙ ምን ሆኖ እንደሚሆንለት በምን ይህንን ዓለም እንደሚሰናበት ከመመልከቴ በፊት ስለ ሰው መልካምነትና መጥፎነት እረ በፍጹም አልናገርም አሉ። ይህም ያው يعني بعد شيء سمعته من النبي صلى الله عليه وسلم ነቢያችን عليه الصلاة والسلام ሲናገሩ ከሰማሁኝ በኋላ ማለቱ ነው። የሆነ ነገር የአላህ መልእክተኛ ሲናገሩ ሰምቻለሁ። ከዛ በኋላ ስለ ሰው መመስከር አቁሜያለሁ ኺታሙን ካላየሁ በስተቀር አሉ። በዚህ ሰዓት ቂለ ወማ ሰሚዕተ ምንድነው የሰማኸው ተብለው ሲጠየቁ ምን አሉ? قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ ሲናገሩ ሰማሁኝ አሉ። ምን አሉ ነቢያችን عليه الصلاة والسلام? لقلب ابن آدم የአደም ልጅ ልብ አሉ أشد انقلابا من القدر ከድስት። Wow connection ተቋረጠ እንዴ? ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል يا جماعة? Okay ከተሰማችሁ እና ነቢያችን عليه الصلاة والسلام ምን ይላሉ? لقلب ابن آدم የአደም ልጅ ልብ አሉ أشد انقلابا من القدر ከድስት የበለጠ ይገለባበጣል። إذا اجتمعت غليا ድስት ውሃው ሞልቶ በሚንተከተክበት ሰዓት ውሃው ማለት ነው ሲንተከተክ ከሚቀያየረውና ከሚገለባበጠው በላይ የአደም ልጅ ልብ እንደዛው ምን ይሆናል አሉ ይገለባበጣል። ይሄንን ከሰማሁኝ በኋላ ስለ ሰው ማንነት መናገርና መመስከር አቁሜያለሁ አሉ። እና ስለዚህ በዚህ ጉዳይ ስለ ልባችን እንድናስብ ይዳርገናል ማለት ነው። ቀልብ እንደዚህ የሚለዋወጥ ከሆነ መቼም ኢማን በሰው ሰውነት ውስጥ rigid የሆነ ነገር አይደለም። ይጨምራል፣ ይቀንሳል፣ እየጠነከረም እንደዚሁም እየሳሳ የሚሄድ ነገር ስለሆነ ልብ ተለዋዋጭ ነውና በልባችን ጉዳይ ልናስብበት ግድ ነው።
الأصل الرابع አራተኛው ምክንያት፣ ያው already አሁንም lobby ው ላይ የምትጽፉት ነገር አይታየኝም፣ የሚሰማችሁ ከሆነ ግን ቀጥላለሁ። አራተኛው ምክንያት الأعمال تتفاضل بتفاضل ما في القلوب፣ ስራ አላህ ዘንድ የሚበላለጠው ልብ ውስጥ ያለው ነገር፣ ልብ ውስጥ ባለው የንያ ደረጃ መሆኑ ስለ ቀልባችን እንድናስብ ያደርገናል ማለት ነው። ተመሳሳይ ስራዎች አላህ ዘንድ እጅግ የተበላለጡ ያደርጋቸዋል። ይህም ዋናው ምክንያቱ ልብ መሆኑን ያሳያል ማለት ነው። አቡ ያስሚን እስኪ የሚሰማ ከሆነ በ private አንዳንድ ጻፍልኝ አንተ። እና ይሄም በልባችን ጉዳይ ላይ እንድናስብበት እንድንጨነቅበት ይዳርገናል። إن الأعمال ስራ በጠቅላላ لا تتفاضل بصورها وعددها እና ስለ ቀልብ እንድናስብ የሚዳርገን ሌላው አራተኛው ምክንያት الأعمال تتفاضل بتفاضل ما في القلوب፣ ስራ አላህ ዘንድ ይዘታቸው ወይም ደግሞ ስማቸው አንድ ቢሆንም ነገር ግን ቀልብ ውስጥ ባለው የንያ ደረጃ የኢማን ደረጃ መበላለጣቸው ስለ ልባችን እንድናስብበት ይዳርገናል። إن الأعمال لا تتفاضل بصورها وعددها፣ ስራ አላህ ዘንድ በቅርጹና በብዛቱ አይደለም ዋና የሚበላለጠው፣ በብዛቱና በቅርጹ አላህ ዘንድ የሚበላለጥ አይደለም። وإنما تتفاضل ዋናው የሚበላለጠው በምንድነው? بتفاضل ما في القلوب ልብ ውስጥ ባለው የኢማንና የንያ ደረጃ ነው። من الإيمان ለምሳሌ ኢማን፣ والمحبة ለዛ ነገር ያለው ፍቅር፣ والتعظيم እንደዚሁም ክብር፣ والتعظيم والإجلال ክብርና እልቅና ማለት ነው። فتكون صورة العملين واحدة ሁለት ስራዎች ማለት ነው። Okay حبيبي፣ ሁለት ስራዎች አንድ አይነት ይሆናሉ። وبينهما في التفاضل كما بين السماء والأرض፣ ነገር ግን በመካከላቸው ያለው መበላለጥ ሰማይና ምድር የሚራራቅ ይሆናል። ስራዎቹ አንድ አይነት ይሆኑና በስራዎቹ መካከል ግን ያለው ሰማይና ምድር የሚራራቅ ይሆናል። ለምሳሌ ቢባል والرجلان يكون مقامهما في الصف واحدا፣ ለምሳሌ ሁለት ሰዎች ሰላትን ሲሰግዱ በተመሳሳይ ሰፍ ላይ ጎን ለጎን ቆመው ከኢማሙ ኋላ ማእሙምን ብለው ሁለቱም ይሰግዳሉ። ነገር ግን وبين صلاتيهما በሁለቱ ሰዎች ሰላት መካከል ያለው ርቀት ግን كما بين السماء والأرض ሰማይና ምድር ከሚራራቁት የበለጠ የሚራራቁ ይሆናል። وذلك ይህም ዋናው የሆነበት ምክንያት ምንድነው? أن أحدهما አንደኛው مقبل بقلبه على الله عز وجل ፊቱን ብቻ ሳይሆን ወደ ካዕባ ያዞረው ልቡንም ጭምር ወደ አላህ ያቀጣጨ ሰው ነው። በልቡም ወደ አላህ የተቀጣጨ ሰው ነው። والآخر ሌላኛው ግን ساه غافل ቀልቡ የዘነጋ የረሳ ነው። ፊቱ ወደ ቂብላ ቢዞርም ልቡ ግን ያለው ወደ ንግድ ወይም ወደ ቤተሰቡ ወደ ሌላ ነገር ሆኗል ማለት ነው። ምናልባት الله أكبر የሚለው የሩኩዕ የሱጁድና የሌላ ነገር ቃል አስደንግጦት ካልወረደ በስተቀር ልቡ ሰላት ውስጥ ላይኖር ይችላል። ስለዚህ ዋናው የሚያበላልጠው እንግዲህ ምንድነው ማለት ነው? የልቡ የንያ ደረጃ ነው። عن عقبة ابن عامر رضي الله عنه قال قال رسول الله صلى الله عليه وسلم ما من مسلم يتوضأ፣ ነቢያችን عليه الصلاة والسلام ምን አሉ? አንድም ሙስሊም የለም ውዱኡን የሚያደርግ فيحسن وضوءه ሲያደርግም ውዱኡን አሳምሮ የሚያደርግ ثم يقوم فيصلي ركعتين ከዛም ቆሞ ሁለት ረክዓተይንን የሚሰግድ مقبل عليهما بقلبه ووجهه በልቡም ሆነ በፊቱ ማለት ነው ወደ ቂብላ ተቀጣጭቶ ሶላቱን የሚሰግድ የለም إلا وجبت له الجنة ይሄ ሰው ጀነት መግባቱ ግድ ቢሆን እንጂ ይህንን ተግባር በአግባቡ የሚፈጽም የለም ብለዋል። ስለዚህ ከልብ ጋር የተገናኘ ጉዳይ ነው ማለት ነው። ከልብ ጋር የተገናኘ ጉዳይ ነው። እና እነዚህ ነጥቦች እንግዲህ ስለ ልባችን እንድናስብ ያደርገናል። ታዲያ እንግዲያው አሁን ዋናው ቁም ነገርና ጥያቄ ምንድነው? ሰው ልቡን እንዴት ነው ማበጀት የሚችለው? ልቡን በምን መልኩ ነው ማስተካከል የሚችለው የሚል ጥያቄ ሊነሳ ይችላል። ስለ ልባችን እንድናስብ እነዚህ አራት መሰረታዊ ነገሮች በቂ ምክንያት ከሆኑን እንግዲያውስ ልብን ለማስተካከል የሚረዱ ነገሮች ምንድናቸው ከተባሉ ያው የተወሰኑትን ኢንሻአላህ ለናሙና ይጠቀሳሉ። ከነዛ መካከል አንደኛው አልኢቅባሉ ዐለል ሐቅ፣ ሐቅን መቀበል።
እውነት ከየትም ይምጣ ከየት እውነትን እንደ እውነትነቱ መቀበል፣ ለእውነት እጅ መስጠት የመጀመሪያው የልብ መስተካከል አይነተኛ ምሳሌ ነው። እውነትን መቀበል። قال تعالى አላህ ምን ይላል? فبشر عباد ባሮቼን አበስራቸው፣ የምስራቹን ንገራቸው ይላል። አስደስታቸው። የትኞቹን? الذين يستمعون القول እነዚያ ንግግሮችን የሚሰሙ የሆኑ፣ ከዛም فيتبعون أحسنه ለህይወታቸው ጠቃሚውና መልካሙን የሚከተሉ ለሆኑ ባሮቼ አበስራቸው። أولئك الذين هداهم الله ወደ እውነቱ ጎዳና የመራቸው ማለት እንደዚህ አይነት መሆናቸውን ንገርልኝ። ወኡላኢከ ሁም ኡሉል አልባብ እንዲህ አይነቶችም የአእምሮና የልብ ባልተቤት መሆናቸውን ንገርልኝ በማለት አምላካችን አላህ እውነት የሚከተሉትን በዚህ አይነት መልኩ ያመሰግናቸዋል። ይሄ የእውነተኛ ሙእሚን የእውነተኛ ሙስሊም ልቦና ነው ማለት ነው። አመ القلوب الكافرة السقيمة ልቡ የታመመ በሽተኛ የሆነ የካፊር ልብ ግን ከሆነ ማለት ነው فتراها معرضة عن الحق በተቃራኒው ከሐቅ ቸል ብለው የዞሩ ናቸው። فتبقى جاهلة لا تهتدي إليه ወደ እውነት ያልተመሩ መሀይማንም ሆነው በዛው ይቀራሉ። قال تعالى አላህ ስለነሱ ምን ይላል? وما تأتيهم من آية من آيات ربهم ከጌታ አንቀጾችም ሆነ ከተአምራቶቹ አንዳችም ነገር አይመጣላቸውም إلا كانوا عنها معرضين ከሚመጣላቸው ነገር ሁሉ ቸል ብለው የዞሩ ቢሆኑ እንጂ ይላል። ስለዚህ ከነሱ ለመለየት ትክክለኛ ልብ ለመያዝ ሐቅን ከምንጠላው ሰው አንደበትም እንኳ ቢወጣ እንደ ሐቅነቱ መቀበል፣ ሐቅን እንደ ሐቅነቱ መቀበል ይሄ ቀልቡ የተስተካከለ ሰው መለያ ባህሪ መሆን አለበት ማለት ነው። ሁለተኛ حب الحق وانشراح الصدر للإسلام እውነትን መውደድ፣ ልቦናን ወይም ደረትን ደግሞ ኢስላምን ለመማር ማስፋት፣ ልባችንን ያሰፋን ሆነን መዘጋጀት ቀልቡ የተስተካከለ ሰው አይነተኛ ምሳሌ ነው። ወሳሂቡል ቀልብ ሰሊም ቀልቡ ሰላምተኛ የሆነ የተስተካከለ ሰው يحب الحق እውነትን ይወዳል። ወየንሸሪሑ ሰድሩሁ ሊተዓሉም الإسلام ልቡንም እስልምናን ለመማር ያሰፋ ሆኖ ይዘጋጃል። ፈየስተሒቁ ቢዛሊከ ሂዳየተ አላህ ይህን በማድረጉም ሰበብ የጌታችን ምሪት ሂዳያ የተገባው ይሆናል። ወአማ ሳሂቡል ቀልብ ሰቂም በቀልቡ በሽተኛ የሆነ ሰው ግን ከሆነ ፈተራሁ የክረሁ الحق ሐቅን ሲጠላ ትመለከተዋለህ። ወየዲቁ ሰድሩሁ ሊሰማዕ الإስላም ልቡም ወይም ደረቱን እስልምናን ለመስማት የጠበበ ሆኖ ነው የምታገኘው። ወቢሃዛ يعرض نفسه لعقاب الله له بإضلاله በዚህም ሰበብ ራሱን ለጥሜት በመዳረጉ ለአላህ ቅጣት አሳልፎ ይሰጣል። قال تعالى እነዚህን ሁለት ግሩፖች አላህ ምን ይላል? فمن يريد الله አላህ የፈለገውን ሰው ይላል أن يهديه ሊመራው የፈለገው إرادة كونية قدرية ማለት ነው። ጥንት ዓለማት ከመፈጠሩ በፊት አስቀድሞ በወሰነው ኪታቡ ላይ ማለት ነው ሰዎች ሐቅን ለመቀበል በመሻታቸው ምክንያት አላህ የኢስላምን ጎዳና ሊመራቸው የፈለጋቸውን ሰዎች يشرح صدره للإسلام ደረቱን ልቡን ለእስልምና ያሰፋለታል። ومن يريد أن يضله በዛው ተቃራኒ ሊያጠመው የፈለገውን ይላል إرادة كونية قدرية ማለት ነው። ዓለማትን ከመፍጠሩ አስቀድሞ በወሰነው ውሳኔ መሰረት በኩፍራቸውና በወንጀላቸው ሰበብ አላህ ሊያጠማቸው የፈለጋቸውን ሰው يجعل صدره ضيقا ደረቱን ጠባብ ቸጋራ ያደርገዋል። حرجا በጣም አስቸጋሪ ይሆናል። كأنما يصعد في السماء ልክ ወደ ሰማይ ለመውጣት እንደሚታገል ሰው መሰላል ሳይኖር ወደ ሰማይ ለመውጣት እንደሚታገል ሰው ይሆናል። Already የልፋቱ ውጤት ምን እንደሚሆን ተመልከቱት። እንደዛው ማለት ነው። አላህ በወንጀሉና በአመፁ ሰበብ ያጠመመው ሰው ወደ ሐቅ የመመለሱ ጉዳይ ከዛ የበለጠ ቸጋራ ይሆንበታል። ለምን? وذلك لأنهم يكرهون الحق እውነትን የሚጠሉ ሆነው በመገኘታቸው ነው። ምን ይላል አላህ? በል ጃአሁም ቢልሐቅ ይልቁኑ እውነቱን ይዞላቸው መጥቶ ነበር። ነገር ግን ወአክሰሩሁም ሊልሐቅ ከሪሁን አብዛኛዎቻቸው ለመጣላቸው እውነት ጠዮች ሆነው በመገኘታቸው ሰበብ ነው ይላል። ቅድም መርካቶ ላይ ወደ ምዕራብ ሆቴል ፊት ለፊት ከከነማ መድኃኒት መደብር አንድ ካፌ ነበረ። እዛ ካፌ ላይ ከአንድ ሙስሊም ወንድሜ ጋር ቁጭ ብለን እያለ ከሆነ ፕሮቴስታንት ጋራ በሆነ አጋጣሚ ውይይት ተጀመረ። ወደ 11 ሰዓት አካባቢ እየተወያየን እያለ ይሄ ጥያቄ እንዳጋጣሚ ተነሳብኝ። በቁርአናችሁ ላይ ገና ሲጀምር በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ ይላል አይደል አለኝ። አዎ ይላል። ይሄም የቅዱስ ቁርአናችን መለያ ብቸኛ ባህሪው ነው። ማቴዎስ የጻፈው ወይም ማርቆስ የጻፈው ብሎ አይጀምርም። ልክ ነህ አልኩት። ታዲያ ዋናው እኮ እንደዛ ብሎ መጀመሩ አይደለም አለኝ። ዋናው መፈጸሙ ነው አለኝ። ነገሩ አጀማመሩ ያማረ ፍጻሜው ይበላሻል ለማለት እንኳን ብዙ ይከብዳል አልኩት። ልክ satisfied እንጀራ knows in the oven ነው የሚባለው፣ የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚባለው ተራ አጀማመሩ በእንደዚህ አይነት መልኩ ያማረ ነገር ፍጻሜውማ ጥሩ እንደሚሆን የሁላችንም ተስፋ ነው አልኩት። ከዛ በኋላ ምን ብሎ ጠየቀኝ? በቁርአን ላይ አላህ የሚሻውን ይመራል የሚሻውን ደግሞ ያጠማል የሚል ነገር አለ አለኝ። እውነት ነው ሲለኝ፣ አዎ ትክክል እውነት ነው አልኩት። አለ። ታዲያ እንዴት ነው ራሱ አጥምሞ ራሱ መልሶ የሚቀጣው አለኝ። ይህን ጥቅስ ብቻ ነው እንግዲህ already እሱ የሚያውቀው። ይህንንም ጥቅስ በምዕራፍና በቁጥር አያውቀውም። ምናልባት ተነግሮትም ሊሆን ይችላል። على كل حال የዚህ ጥቅስ ትክክለኛ መልእክቱን አሁን ግለሰቡ ማወቅ ተስኖታል። ቃሉ ጥቅላዊ የሆነ ነው። አዎ Bible አለ ሴፍ፣ ልክ ነሽ። ነገር ግን አሁን ያው እሱ የፈለገው በቁርአኑ ነው። እንዳጋጣሚ Bible አለ። አሁን ውይይቱን ነው የምነግራችሁ። ምን መሰለህ አልኩት፣ አላህ የሚሻውን ይመራል የሚሻውን ያቀናል ሲል የሚያጠማቸውንና የሚመራቸውን ሰዎች ለይተህ ልታውቅ ይገባል። እዚህ ጋር ቃሉ ጥቅላዊ ነው። ነገር ግን ለጥሜት የሚዳረጉ ሰዎች ራሳቸውን ከሃዲ ያደረጉ እውነት ሲመጣላቸው እምቢ ያሉ ናቸው እንጂ ሐቅን የሚፈልጉትን አይደለም። ሱረቱል በቀራ ላይ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ይላል። እነዛ ያመኑ የካዱ ሰዎች ብታስጠነቅቃቸውም ባታስጠነቅቃቸውም በእነሱ ላይ እኩል ነው፣ አያምኑም ምን ያለው። ለምን? ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة። አላህ በልቦቻቸውና በመስሚያዎቻቸው ላይ አትሞባቸዋል፣ በአይኖቻቸውም ላይ መሸፈኛ አለባቸው አለ። በመካዳቸው ሰበብ እንግዲህ አላህ ልባቸውን እንዳተመ ከገለጸ የሚሻውን ያጠማል የሚለውን በዚህ መልክ ልትረዳው ያስፈልጋል አልኩት። ሊቀበለኝ ፍቃደኛ አልሆነም። እሺ እስቲ ባንተ መጽሐፍ ገብተን እንወያይ አልኩትና መጽሐፈ መክብብ 7:12 እስከ 13 ከፍቶ እንዲያነብ ነገርኩት። ከፈተው፣ አነበበው። የእግዚአብሔርን አሰራር ተመልከት፣ እርሱ ጠማማ ያደረገውን ማን ሊያቃናው ይችላል አለ። እንዴ እግዚአብሔር ራሱ አጣሞ መልሶ ይቀጣል እንዴ ስለው፣ እዚህ ጋር እኮ ሰው ያጣምማል አይደለም የሚለው አለኝ። ከዚህ በፊት የተባልኩትም ሲያስቀኝ ነበር፣ እሱም ሲደግሞ ትንሽ አሳቀኝ። ታዲያ ምንድነው እንጨት ነው የሚያጣምመው አልኩት። ጥቅሱ እየተወራ ያለው ስለ ሰዎች ነው። መጽሐፉ ምክሩ ለሰዎች ነው። እና እግዚአብሔር ያጣመመውን ማን ሊያቀናው ይችላል ሲል ምንድነው የሚያጣምመው አልኩት። ሁሉን ነገር አለኝ። እኮ ምን ሁሉን ነገር? ሰው ስለው ሰው የለም አለኝ። ታዲያ ምንድነው ከሰው ውጪ? ከሰው ውጪ ምንድነው የሚያጣምመው? ምን እያልክ ነው አልኩት። እምቢ ሲለኝ እሺ ይሄ የሚቀር ሮሜ 9:18 እስከ 20 ያለውን ክፈተው አልኩት። ሮሜ 9 ተከፈተ። እግዚአብሔር የሚወደውን ይምራዋል፣ የሚወደውን ደግሞ እልከኛ ያደርገዋል። ለምንድን ነው የሚፈልገውን እልከኛ የሚያደርገው አልኩት። ይኸውልህ እዚህ ጋር እኮ እልከኛ ያደርገዋል የተባለው ፈርዖንን ነው አለኝ። Okay ይሁን እሺ፣ ፈርዖንን ለምንድን ነው እልከኛ የሚያደርገው? ያው ፈርዖንን ታሪኩን ካወቅከው እስራኤሎችን አልለቅም ብሎ እንደዚህ እንደዚህ ሲያደርግ የነበረ ሰው ነው አለኝ። ለምንድን ነው እስራኤሎችን ያለቀቀው? እግዚአብሔር እልከኛ ስላደረገው አይደል አልኩት። አዎ አለኝ። ታጋሹ ሮሜ 9 ከ18 እስከ 20፣ ሮሜ 9 ከ18 እስከ 20 እና እግዚአብሔር እልከኛ ስላደረገው ነው ስለ አዎ አለኝ። ታዲያ ራሱ እግዚአብሔር እልከኛ አድርጎት መልሶ ለምንድን ነው የሚቀጣው ስለው፣ እንዴ ፈርዖንን መች ቀጣው? እግዚአብሔር እኮ ይወደዋል አለኝ። ወላሂ በመሃል ስንገባ ውዴታው ፈርዖንን ይወደዋል። አረ እግዚአብሔር ሁሉንም ይወዳል አለኝ። ከምሬ ነው አልኩት። አዎ ሱብሃንአላህ። እነዚህ ሰዎች እንደው በቃ ስለ ፍቅር ሲናገሩ ምን እየተናገሩ ነው? ፈርዖንን ይወደዋል እርግጠኛ ነህ? ሁሉንም ሰው ይወዳል አለኝ።
አሃ ነው። አዎ። ታዲያ እግዚአብሔር ዘጸአት ላይ እኮ ከአስርቱ ህግጋት እኔን የሚጠሉኝን እንደውም የአባቶችን ኃጢአት እስከ አራት ትውልድ ድረስ አመጣለሁ ብሏል። ለሚጠሉኝ ነው ያለው። እንደውም ለሚጠሉኝ እስከ አራት ትውልድ ድረስ የአባቶችን ጥፋት አመጣለሁ ይላል። እንዴት ፈርዖንን ይወደዋል ብለህ ታስባለህ አንተ አልኩት። ምን አይነት አመለካከት ነው አልኩት። እንዴ ደግሞ በምኑ ነው ፈርዖን የተወደደው አልኩት። በሰውነቱ አለኝ። ከዛ በኋላ እኔ እንጃ ጀሀነሙ እንግዲህ ለማን እንደሆነ የሚከብድ ነገር ነው። በምኑ ነው የወደደው ስለው በሰውነቱ። እንዴ አንድ ሰው ሰውነቱ ሊያስወድደውም ሊያስጠላውም አይችልም። ለምን? በፈቃዱ ያደረገው ነገር የለም። የአላህ ፍጥረት ነው። እኛ ሰው ሁነን በመፈጠራችን እንስሳዎችም እንስሳ መሆናቸው አይደለም ከአላህ ዘንድ የሚያስወድደን ወይ የሚያስጠላን። በአፈጣጠራችን ሁላችንም ፈራሽና ሟች አካል ነን፣ ለውጥ የለንም። ነገር ግን አንተ በተሰጠህ አእምሮ አላህን ስታውቅበት፣ አላህን አምነህ ለትእዛዙ ስታደር ይወድሃል አልኩት። እምቢ ብለህ ደግሞ ለትእዛዙ ማደር እየቻልክ ከመስመር ስትወጣና ለስሜት ስታደር ይጠላሃል። መጥላትና መውደድ ከስራህ ጋር የተቆራኘ እንጂ ከሰውነት ጋር እንዴት ይቆራኛል አልኩት። ሰው በሰውነቱ አይወደድም፣ በሰውነቱ አይጠላም። እንዲወደድና እንዲጠላ የሚያደርገው ግን ባህሪው ነው፣ ስራው ነው፣ ስነ ምግባሩ ነው። ምን አይነት አስተሳሰብ ነው የምታስበው አልኩት። እና ምንድን ነው እንደው ሳታውቁት ፍቅር የምታስተምሩ እየመሰላችሁ መስመር ለምን ለቀቃችሁ አልኩት። ይሄ መስመር መልቀቅ ነው። እንዴት እንደዚህ አይነት አስተሳሰብ አለ ብለህ ታስባለህ? እና ኢየሱስም ምንድን ነው ያለው? አብ ከኔ ጋር ነው፣ ብቻዬን አይተወኝም፣ ምክንያቱም ሁልጊዜ የሚያስደስተውን ነገር አደርጋለሁ አለ። ስለዚህ ለአላህ በመታዘዝ የሚያስደስተውን ነገር በማድረግ እንጂ በሌላ መልክ አይደለም ወደሚለው ገባን። ይሄም አላሳምን ሲለው እሺ ሌላ ጥቅስ ላምጣልህ አልኩት። እንግዲህ ያው ተሰሎንቄ ላይ ገባን። ምዕራፍ 2 ቁጥር 18 ላይ እንግዲህ እንመልከተው ተባለ። ምን ይላል? እግዚአብሔርን ማለት ነው እውነትን ለመውደድ ባለመፈለጋቸው እግዚአብሔር በስህተት ያምኑ ዘንድ የስህተትን አሰራር ይልክባቸዋል ይላል። ለምንድን ነው እግዚአብሔር ራሱ በስህተት እንዲያምኑ የስህተትን አሰራር የሚልክባቸው፣ ነገ እንደ ወንጀለኛ የሚቀጣቸው አልኩት። እግዚአብሔርን መውደድ ስላልፈለጉ አለኝ። ስለዚህ እዚህ ጋም የአላህን መንገድ ያልፈለጉ ሰዎችን አላህ ያጠማቸዋል ተባለ እንጂ ሐቅ የሚፈልጉ ሰዎችን አልተባለም። ለምን በዚህ መንገድ አትረዳውም አልኩት። ምንም ማስረጃ ብደረድር ብደረድር ከአቋሙ ሊመለስ አልቻለም። መጨረሻ ላይ ትንሽ ቀጥ ያደረገው አንድ ጥቅስ ነበር። ይሄም አልበቃህም? አዎ፣ እንደውም እኔ ልንገርህ እንደ Bible ህ ከሆነ ክፋትን ራሱ የፈጠረው እግዚአብሔር ነው አልኩት። አንድ እውነት okay እነግርሻለሁ። የትኛው ያሁኑ ነው? አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 እና okay ዊስፐር እስቲ ቆይ ኢንሻአላህ ያው ሐሳቤን ልጨርሰውና በዚህ ሁሉ መተማመን አልቻልንም። ከዛ ያ ለመተማመን ሲመጣ መጨረሻ እንድንተማመን ያደረገን እኔ እኮ እንደውም እንደ Bible ህ ከሆነ አልኩት ክፋትን ራሱ የፈጠረው እግዚአብሔር ነው አልኩት። No no ሴጣን ነው አለኝ። ተሳስተሃል አልኩት። ክፋትን የፈጠረ እግዚአብሔር ነው Bible አይልም አለኝ። ኢሳይያስ ላይ ክፈተው አልኩት። ኢሳይያስ 45 ቁጥር 6 እስከ 7፣ ትንቢተ ኢሳይያስ ምዕራፍ 45 ከ6 እስከ 7 ተከፈተ። ሲነበብ ጨለማንም እፈጥራለሁ፣ ብርሃንንም እሰራለሁ፣ ደህንነትንም እፈጥራለሁ፣ ክፋትንም እፈጥራለሁ፣ ይህን ሁሉ ያደረኩ እግዚአብሔር እኔ ነኝ ይላል። ስለዚህ በግልጽ ቋንቋ ክፋትን እፈጥራለሁ ብሏል። ክፋትን የሚፈጥር እሱ ራሱ ነው አልኩት። እና በዚህ ጥቅስ ላይ ያው ምላሽ መስጠት አልቻለም። በዚህ ምክንያት ያው ተወያይተን ተለያየን። አሁን ያው ከምትማሩት ርዕስ ጋር የተገናኘው ምንድነው? አላህ ሊያጠሙ የፈለገውን ሰው የሚለውን በተሳሳተ መንገድ እነሱ ሊረዱት ይችላሉ። ሐቂቃው ግን ያ አይደለም። ያ እንዳልሆነ እንድታውቁት ፈልጌ ነው ይሄን መጥቀስ ያስፈለገኝ። ቆይ እስቲ ማነሽ እህታችን አንድ እውነት የሰጠውሽ ጥቅስ ስህተት መሰለኝ። እስቲ ቆይ ልመልከተው። ተሰሎንቄ ነው ያልኩት።
Okay፣ ይህ ጥቅስ ያለው ተሳስቻለሁ፣ እዛ ላይ አይደለም ያለው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 እስከ 12 ነው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 እስከ 12። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 እስከ 12። አዎ፣ አንድ እውነት ልክ ነሽ፣ እዛ ላይ ነው ያለው። እና ያው የቀደሙንም ሰምታችኋል እንግዲህ እርሱ ጠማማ ያደረገውን ሌሎችንም ጥቅሶች ከዚህ ጋር እንዲያያዙ ነው። ስለዚህ ሐቅን መውደድና ኢስላምን ለመማር ልብን ማስፋት ቀልብ ለመስተካከሉ አይነተኛ ምክንያት መሆን ይችላል። ሌላው ሶስተኛው ደግሞ ምክንያት ኢጃበቱ ዳዕወት الኢማን፣ ወደ ኢማን ጥሪ የሚያደርጉ ሰዎችን መቀበልና ወሁቡ ሊዝዲያድ ሚንሁ፣ ኢማን እንዲጨምር መፈለግና ማፍቀር ለቀልብ መስተካከል አይነተኛ ምሳሌ ነው። ወሳሂቡል ቀልብ ሰሊም፣ ቀልቡ ሰላምተኛ የሆነ ሰው የስተጂቡ ሊዳዕወት الኢማን፣ ወደ ኢማን የሚጣሩ ሰዎችን ይቀበላል። ከማ ሐከ الله عن أهل القلوب السليمة قولهم፣ ቀልባቸው ሰላምተኛ የሆኑ ሰዎች የሚናገሩትን አምላካችን አላህ በቅዱስ ቃሉ እንደነገረን ምን ይላሉ? ረበና ጌታችን ሆይ ኢነና ሰሚዕና ሙናዲያን፣ እኛ ተጣሪን ሰምተነዋል፣ ዩናዲ ሊልኢማን፣ ወደ ኢማን ሲጣራ አዳመጥነው፣ አን አሚኑ ቢረቢኩም፣ በጌታችሁ እመኑ በማለት ሲጣራ ሰምተነዋልና ፈአመና፣ ስለዚህም አምነናል። ረበና ጌታችን ሆይ ፈግፊር ለና ዙኑበና፣ ወንጀሎቻችንን ከኛ ማርልን፣ ወከፊር አና ሰይአቲና፣ ጥቃቅን ኃጢአቶቻችንን አብስልን፣ ወተወፈና መዐል አብራር፣ ከመልካም ባሮችህም ጋር እንደዚሁ ግደለን ውሰደን በማለት ዱዓ ሲያደርጉ ነው የምንመለከተው። እናም ይሄ ማለት እንግዲህ ወደ ኢማን ተጣሪዎችን መቀበል ቀልቡ ሰላምተኛ የሆነ ሰው መለያ ባህሪው ነው። ኢንሻአላህ እዚህ ላይ አቆሙ።